ሰላም። በቤታችሁ ውስጥ ውሻ ያላችሁ ሰዎች ከውሻ የሚተላለፍና ለጉበት ህመም ሊዳርግ ስለሚችል እንዲሁም ቀዶ ሕክምና ስለሚያስፈልገው ብሎም ሞትን ሊያስከትል ስለሚችለው አደገኛ ስለሆነው hydatid cyst እነግራችኋለሁ። ዶክተር ቢኒያም ነኝ። አብራችሁኝ ቆዩ። Hydatid cyst በውሻ ውስጥ በሚኖር ትላትል አማካኝነት የሚከሰት በሽታ ነው። ውሾች የተዋሲያኑን እንቁላሎች ባንጀታቸው ውስጥ ይሸከሙታል። እነዚህ እንቁላሎች ውሾች ሲጸዳዱ ከሰገራቸው ጋር ተቀላቅለው ይወጣሉ። ታዲያ ሰዎች በአጋጣሚ እንቁላሎቹን ከምግብ ጋር ወይንም ከውሃ ጋር ተቀላቅለው ሲመገቡ የሚተላለፍ ሲሆን እንደ ጉበት ወይንም ሳምባ ወደ መሳሰሉ የሰውነታችን ክፍሎች ይጓዛሉ። በመቀጠልም hydatid cyst ተብለው የሚጠሩ ፈሳሽ የተሞሉ ከረጢቶችን ይፈጥራሉ። እነዚህ ፈሳሽ የተሞሉ ከረጢቶች በዝግታ ያድጋሉ። ምልክቶች ለመታየት ወራት ወይንም ዓመታት ሊፈጅ ይችላል። እንዲሁም እንደ መጠኑና እንደተከሰተበት ቦታ ይለያያል። ለምሳሌ እነዚህ ከረጢቶች በጉበት ውስጥ ከሆነ የተከሰቱት በቀኝ በላይኛው የሆድ አካባቢ ላይ ህመም ወይንም እብጠት መኖር፣ አይን ቢጫ መሆን፣ ድካም ዋነኞቹ ምልክቶቹ ናቸው። ሳምባ ላይ ከተከሰተ ደግሞ ማሳል፣ የደረት ህመም፣ ትንፋሽ ማጠር ይጠቀሳሉ። አልፎ አልፎ እነዚህ ፈሳሽ የተሞሉ ከረጢቶች ሊፈነዱና ለሞት ሊዳረጉ ይችላሉ። ታዲያ የ hydatid በሽታን እንዴት መከላከል ይቻላል? አንደኛ፣ እንስሳትን ከያዙ ወይንም ከነኩ በኋላ እጅን በደንብ በሳሙናና በውሃ መታጠብ። ሁለተኛ፣ ውሾችን በየጊዜው የትላትል መድኃኒት መስጠት። ሶስተኛ፣ ውሃን ከመጠጣቶ በፊት ውሃን ማፍላትና ማከም። Hydatid cyst በቀላሉ መከላከል የሚቻል በሽታ ነው። ሆኖም cyst ኡ አንዴ ካደገ በኋላ ለማስወገድ ቀዶ ጥገና ያስፈልጋል። በመሆኑም ከላይ የተነጋገርናቸውን ምልክቶች ካስተዋሉ ወደ ሕክምና ተቋም መሄድ ይኖርቦታል። ሰላም።